ኤፍራታ ታገተች፣ እርግዝናውን አወቀች። አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። እንዴት ናችሁ የሞቢላ ተከታታዮች? ሰላም ሰላም ብያለሁ። የሀረግ ድራማ ክፍል 30 ይዤ ብቅ ብያለሁ። በጣም የሚያሳዝንና ደስ የሚል ድራማ ነው። እሱም ክፍል 30 ያው በባለፈው ክፍል 29 እንዳያችሁት ናታን እንደበረገገ ነበረ። ማንን አይቶ ነው እያልን ነበረ። እሱም ኤፉ መጣለች እስር ቤት አየችው። በጣም ደስ ይላሉ። ያው አብረው እንደሚፈልጉት የገደለውን ሰው አባትየውን የኤፍራታን አባት ቁልፉንም አሳይተው እሱ እንደማያውቀው ማንኛውም ሰው እንደሚለብስ እና ስልኩ ተተገኘ ገዳዩ ማን እንደሚሆን ይታወቃል። የኤፍራታ ወንድም እህቴ እንደሆነች እነግራታለሁ እያለ ከእናቱ ጋር እያወራ ነበረ። እናትየቱ በጣም ጨንቋታል፣ እንድታውቅ አልፈለገችም። አሁን ኤፍራታ ብዙ ሀሳብ ላይ ስለሆነች ቤዛ ደግሞ ራሷና ራሷን ብቻ ነው የምትወደው ታውቃላችሁ። እርግዝናውን እንደመናገር እየወሰነች ነው እና ሉሊት በትንሹም ቢሆን ለኤፍራታ እርግዝናዋን ብቅ አድርጋላታለች። እኔ እርጉዝ እንደሆነች ይመስለኛል ምናምን እያለች ነበረ። ግን ኤፍራታ እርግጠኛ መሆኗን ስላላወቀች ምንድን ነው ተማን ነው የሚለውን እና በጣም ውስብስብ ያለ ሆኗል። አሁን የእነ ናታን ቤት ልቀቁ ተብሎ መጥሪያ ተሰጥቷል ለእህትዬቱ። እህትዬቱ በጣም ጨንቋታል። ያንን ቤት ለማትረፍ የማላረገው ነገር የለም እያለች ነው። ግን ማረጋቼም 10 ማረጋቼም ተሁለት ቀን በኋላ መውጣት አለባችሁ ብሏል እና መጥሪያ ተሰጠው ነበር። ያንን መጥሪያ ማን ነው የወሰደው? እሷ እኛ ጋር እንዳልደረሰ ነው እያለች ነው። እኔ እንግዲህ ቤዛ አውቃ ሸውዳት ይሁን አላቅም። ብዙም ቤዛ ደግሞ እንደፊቱ አልሆነሽልኝም እያለቻት ነው ጓደኛዋን። ያው እሷ ደግሞ አሁን ነቃ እያለች ነው። ቤዛ ራስ ወዳድ እንደሆነች እያወቀች ነው። እሺ እና ናታን እስር ቤት ተፈቷል። በጣም ደስ የሚል ነገር ነው። ያው አሁን የጓደኝነቷ ጋር ብዙም አይደለችም። ወንድሟን እያበለጠች ነው። ተፊትም ቢሆን ትወደዋለች። ያው እሷ የሚያስደስታት ወንድሟ የሚያስደስተው ስለሚመስላት ነው እንጂ እና በጣም ደግሞ በጣም ተጨንቃለች ስለ እርግዝናው ማመን አልቻለችም። ልቧ አልተቀበለም፣ እንድትነግረውም አልፈለገችም። ቤዛ ግን ቤዛ ለመንገር እየፈለገች ነበረ። እሷ ግን እኔ አሁን ነው ወንድሜ እስር ቤት የመጣ ልትነግረው አልፈልግም፣ አንቺ የራስሽ ብቻ ነው የሚያሳስብሽ፣ እኔ የቤቱ አሁን እንዴት አድርጌ እንደምነግረው ጨንቆኛል። በጣም የሚወደውና 10 ዓመት ሙሉ እዚህ የተቀመጥንበት ነው፣ ብዙ ትውስታ አለብን። እኔ እማዬ ናታን ያለች ጨንቋታል። በጣም ተጨናንቀዋል። ይሄ ደግሞ ጓደኛ መስሎ አስመሳይ ቀርቦታል አውቆ። እኔ እንግዲህ በጣም ችግር ነው። እሱ ደግሞ ናታን ተሰምቶታል። ተዛ እስር ቤት እዚህ ወጥቼ እንደውም እስር ቤት እየተሰማኝ ነው እያለ ነው። በጣም በጣም ደግሞ በጣም እንትን ያለው ነገር ኤፍራታን አገቷት ወይ በጣም የሚያስጠላ ድራማው ኤፍራታን ስላገቷት ማለት ነው። ወንድሟ ያተርፋታል ወላ አያተርፋትም የሚለውን ደግሞ አብረን እናያለን። ለምን እዛው አካባቢ ነበረች፣ ግን ኤፍራታ ተታገተች በጣም ይደብራል። ሳይገናኙ ኤፍራታን አገተ ማለት ናታንን እንደፈለገ ያሽከረክረዋል። ያው ለኤፍራታ ሲል የማያደርገው ስለሌለው ናታን ኤፍራታ መታገት የለባትም ነበረ። መጨረሻው እንግዲህ ኤፍራታን እንዳገቷት ነው።